ለእግዚአብሔር መንግስት መጠራት ከነገር ሁሉ የከበረ ነገር ነው። ለምን ተፈጠርኩ የምትሉ ከሆነ፣ ለምንድን ነው በዚህ ህይወት ውስጥ የማልፈው የምትሉ ከሆነ፣ ለምንድን ነው ይሄን ያህል ዕድሜ መኖር ያለብኝ የምትሉ ከሆነ፣ ለምን አሜሪካ መጣው የምትሉ ከሆነ፣ እግዚአብሔር የፈጠራችሁ ዋናው ምክንያት እርሱን ወክላችሁ በምድር ላይ የመንግስቱ ወኪል እንድትሆኑ ነው። ብትደክምም ብትበረታም የመንግስቱ ወኪል ነህ። ባካችሁ ያላችሁበት ህይወት ምንም ይሁን፣ ድካም ይሁን፣ በሽታ ይሁን፣ የኢኮኖሚ እጥረት ይሁን፣ ምንም ይሁን የእግዚአብሔርን መንግስት ለመወከል እንደተጠራችሁ እመኑ። የእግዚአብሔር መንግስት ምንድን ነው? ይሄ በአዲስ ኪዳን እንግዳ ዜና ነበረ። አንዱ ጌታ ይዞ ከመጣው እንግዳ ዜና የእግዚአብሔር መንግስት ዜና ነው። ማለት እግዚአብሔርን አውቀውታል፣ ሲጠሩት ይሰማል፣ በውጊያ ያድናቸዋል፣ ሲራቡ ይመግባቸዋል። ያውቁ ነበር፣ እረኝነቱን ያውቁ ነበር። በጥቂቱ በብሉይ ኪዳን የወንጌል መጽሐፍ ከሚባለው አንዱ የትንቢተ ኢሳይያስ ብቻ ነው የእግዚአብሔርን መንግስት ጥቂት የሚናገረው። በተረፈ ግን በአዲስ ኪዳን ታላቅ ነገር ነበረ። መንግስታትን ሁሉ ለሁለት የሚከፍል፣ የሰውን ልጆች ሁሉ ለሁለት የሚከፍል አዲስ የእግዚአብሔር ሐሳብ ነበረ። ስለዚህ ጌታ ስብከት የጀመረው በእግዚአብሔር መንግስት ነው። መጥምቁ ዮሐንስ ማርቆስ 1 ላይ ገና ሲመጣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ማለት ነው የጀመረው። ያልተሰማ ነገር ነበረ። ከዛ በፊት ሲጨነቁ ይጮሃሉ፣ እግዚአብሔር ያድናቸዋል። መጽሐፍ ቅዱስ ተናግሯል። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። ብዙ መንገድ ሄደዋል፣ በምድረ በዳ ሄደዋል። ሲጮሁ ሰምቶ መግቧቸዋል። ታመዋል፣ ፈውሷቸዋል። በዚህ ያውቁት ነበር እግዚአብሔርን፣ በእረኝነቱ ያውቁት ነበር፣ በአዳኝነቱ ያውቁት ነበር። ግን አዲስ መንግስት ይዞ መጣ። እነሱ እንደተናቁ ነው የሚያውቁት። የሚፈልጉት ብቻ የምድር ህይወታቸውን በጽድቅ ኖረው መጨረስ ነው። አሁን ግን እግዚአብሔር መጥቶ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። የሚገርም መልእክት ነበረ። ስለዚህ ብዙዎችም ተማርከዋል። እስራኤል በነገራችን ላይ ለመንግስታቸው ይቀናሉ፣ ለሀገሪቱ መንግስትም ለግዛታቸውም ይቀናሉ፣ ለአስተዳደርም ይቀናሉ። ስለዚህ ደስ ብሏቸዋል። አንዱ መንግስት መጣ ብለው ማለት ነው። እና ጥቂት ቆይተው ግን የጠየቁት ጥያቄ ሌላ ነበር። መንግስትን ለእስራኤል መቼ ትመልሳለህ አሉት። በሮማውያን አገዛዝ ስር ናቸው። የግፍ አገዛዝ አለ። ቀናዮች አሉ፣ መሳሪያ የያዙ አባቶቻቸው የተዋጓቸው አሉ። ስለዚህ መንግስትን ለእስራኤል መቼ ትመልሳለህ? ጥያቄያቸው ይሄ ነበር። ጌታ ግን እንዳልገባቸው አወቀ። በቃ የእግዚአብሔር መንግስት መቼ ትመጣለች ሁሉ ይጥሉት ነበር። እነሆ በመካከላችሁ ናቸው ይላል። በጣም የእግዚአብሔር አዲሱ መገለጥ በአዲስ ኪዳን ምንድን ነው ብትሉ መንግስት ነው። ስለ መንግስት የተሰበከውን ያህል ጌታ ስለ ምንም ነገር አልሰበከም። የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ አስቀድማችሁ መንግስት ፈልጉ፣ አስቀድማችሁ መንግስቱን እሹ። መንግስት ነው በቃ። ይሄ ደግሞ የፖለቲካ ነገር ስለነበረው አንዱ ጌታ ላይ መከራ ካመጣበት ነገር አንዱ ይሄ ነበረ። የሮማን መንግስት ሊያስወግድ ነው በሚል ማለት ነው። ስለዚህ የእግዚአብሔር መንግስት ምንድን ነው? ዛሬ ድረስ ግን ልክ እንደዛ ዘመን የእግዚአብሔር መንግስትን መጽሐፍ እንደሚለው ከመጥመቁ ዮሐንስ ዘመን ጀምሮ የእግዚአብሔር መንግስት ምን ትደረጋለች ይላል? ትገፋለች ይላል። ማለት የእግዚአብሔር መንግስት ግብሻ ሲመጣ ብዙ ሰው እንዲህ ይላል። የእግዚአብሔር መንግስት ተጋብዞ ጥሎ የሚሄድ ሰው አለ። የእግዚአብሔር መንግስት እድል ተሰጥቶት no no Sunday ስራ እሰራለሁ የሚል ሰው አለ። የእግዚአብሔር መንግስት እድል ተሰጥቶት ሌላ ነገር የሚመርጥ አለ። የሀገሩን መንግስት የሚመርጥ አለ። ምርጫ ሲመጣ ማለት ነው። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? ልክ ነው። ከመጥመቁ ዮሐንስ ዘመን ጀምሮ የእግዚአብሔር መንግስት እስከ ዛሬ ድረስ ትገፋለች አለ። ግን አለ ግፈኞች the violent አለ ይናጠቋታል። ማለት ይህን እድል ካገኙ፣ በጣም የእግዚአብሔር መንግስት እድል ካገኙ የመጀመሪያ priority ያቸው ይሆናል አለ። ልክ አሜሪካንን እንዴት ነው የምንናጠቀው? ስንቱ እህቱን አግብቶ ስንቱ ወንድሙን አግብቶ መጥቷል። በአሁኑ ሳምንት እንኳን ስሰማ ነበር ሰዎች እንዴት እንደሚመጡ። ወደ ኬንያ ይኬዳል። ከኬንያ ደቡብ አፍሪካ፣ ከኬንያ ታንዛኒያ ነው ኡጋንዳ፣ ከዛ ደቡብ አፍሪካ፣ ከዛ ኒካራጓ ምናምን ተብሎ በሰባት ሀገር እና አሜሪካ ይገባል። ለምን? የአሜሪካ መንግስት በቃ ድህነት ደህና ሰንብች። ለዚህ እኮ ነው አንዳንድ ሰው ያለውን ራሱ ደግሶበት ነው የሚመጣው። በቃ ጠብቁኝ ይላል እዛ። ለምን? የአሜሪካ መንግስት ድሪም ነው። በቅርብ ወገኖቻችን የሰጠሙት በዚህ ነው። ከዛ ከኛ ሀገር ወጥተው የተሻለ ሀገር መሄድ ይፈልጋሉ። መንግስት ይፈልጋሉ። ለምንድን ነው መንግስት የምንፈልገው ቢባል እኔና እናንተ ብንጠየቅ ጥሩ ኑሮ፣ ልጆቼን በሰላም አሳድጋለሁ፣ እኔ በደህና እኖራለሁ የምንለው ነገር አለን። እግዚአብሔር ግን ከዚህ የከበረ መንግስት ይዞ እግዚአብሔር መንግስት ይዞልን መጣ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ግን ሁሉን ትገዛለች አሉ አባቶቻችን። ግን እንደ አዲስ ኪዳን ገብተው የመንግስቱን ሀሳብ አላወቁ። እግዚአብሔር ምድርን የፈጠረበት ራሱ ሀሳብ ይሄ ስለሆነ ማለት ነው። እና የእግዚአብሔር መንግስት የከበረ ነገር ብዙ ግን ያልታወቀ ነገር ማቴዎስ 13 ላይ ብታጠኑት ስለ እግዚአብሔር መንግስት በስፋት ይናገራል። ምን ያህል የከበረ እንደሆነ ሰው ሁሉ ሊፈልገው እንደሚገባ፣ ምክንያቱም ሌላው በሙሉ ስለሚያረጅ፣ ሌላው በሙሉ ስለሚያልቅ። እና ማቴዎስ 13 ከ44 ጀምሮ እንዲህ ይላል፣ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች ይላል። መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። መንግስቱ የገባቸው ሰዎች ያላቸውን በሙሉ ሸጠው ወደ መንግስቱ ይገባሉ። መንግስቱ ዋና ነገሬ ነው ይላሉ። በቃ መንግስት ነው ዋና ይላል። ደግሞም ይላል እዛው 45 ላይ መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። እሱም ምን አደረገ? ያለውን ሁሉ ሸጠና ገዛት ይላል። የገባቸው ሰዎች ግን መንግስተ ሰማያት በጣም በጣም ዋና ነገር ነው የእግዚአብሔር መንግስት። ስለዚህ ያለ የሚሸጡበት፣ ቤተሰባቸውን የሚተዉበት፣ መናቅ ቢያስፈልግ የሚናቁበት የእግዚአብሔር መንግስት ነው። በቃ በዋጋ ገዛዋለሁ የሚሉት፣ ሁለመናዬን ሰዋለታለሁ የሚሉት ነው ይሄ የእግዚአብሔር መንግስት። ምንድን ነው ታዲያ የእግዚአብሔር መንግስት? እግዚአብሔር በዚህ እጅግ በተወደደ ነገር የእግዚአብሔር መንግስት ጥያቄዎችን በሶስት ዋና ነገሮች እኔ መረዳት እሞክራለሁ እና የነዚህ ዋና ሰበብ የእግዚአብሔር መንግስት ነው። ሰበበ ፍጥረት የእግዚአብሔር መንግስት ነው። ፍጥረት ሁሉ የተፈጠረው ለአንድ ነገር ነው፣ ለእግዚአብሔር መንግስት ነው። ፍጥረት ሁሉ እግዚአብሔር በዚህ ምክንያት ነው ፍጥረትን ሁሉ የፈጠረው ለእግዚአብሔር መንግስት ነው፣ ሰውንም ጭምር ማለት ነው። ሁለተኛው የህይወት ዋና ነገር ሰበበ ጥሪያችሁ ወይም reincarnation፣ creation ም reincarnation ም እግዚአብሔር ነው። የድነታችሁም በደጅ ቆሜ አንኳኳለሁ የሚለው የሚፈልጋችሁ ምክንያቱ የእግዚአብሔር መንግስት ነው። እንደ አዳም ስንፈጠር የእግዚአብሔር መንግስት ተፈጥሯል። በክርስቶስ ዳግም ስንፈጠር ለእግዚአብሔር መንግስት ነው የተፈጠርነው። ሶስተኛው ሰበበ ህይወታችሁ የምድር ዘመናችሁ የተሰጣችሁ ምክንያቱ ለእግዚአብሔር መንግስት ነው። እድሜህ ለእግዚአብሔር መንግስት ነው። ገንዘብህ ለእግዚአብሔር፣ የተሰጠህ ነገር በሙሉ የተሰጠህ ለእግዚአብሔር መንግስት ነው። ኢሳይያስ 43:7 እንደዚህ ይላል፣ በስሜ የጠራሁትን ሁሉ ለክብሬም የፈጠርኩትን የሰራሁትን ይላል። እግዚአብሔር የፈጠረው ሁሉ ለመንግስቱና ለክብሩ ነው። ለምን ፈጠረው የምትሉ ከሆነ ተራሮችን እዩ፣ አዕዋፍትን እዩ፣ እግዚአብሔር ለክብሩ ፈጥሯቸዋል። የፍጥረት ሁሉ purpose ለእግዚአብሔር መንግስት ነው። ለምን ከተባለ ለክብሩ የፈጠረው ነው። አዲስ ኪዳንም ላይ ቆላስያስ 1 ከ16 ከ17 እዛ ላይ እንደምታዩት እንዲህ ይላል፣ በሰማያትና በምድር ያሉት ሁሉ የሚታዩትም የማይታዩትም ሁሉ በእርሱ ተፈጥረዋል። ሁሉ የሚታይ ያለ ማናያቸው አሉ። እነሱ ሁሉ ለእርሱ ተፈጥረዋል። ለምን ተፈጠሩ? ሁሉ በእርሱና ለእርሱ ተፈጥረዋል።
እግዚአብሔር የፈጠረውን ፍጥረት ሁሉ። አሁን አንዳንድ ሰው በፍጥረት ናፍቆት እኮ ይሞታል። ተራራ ለማየት ይሞታል እኮ። ትልቅ የተባለ ተራራ ላይ ሄደው የወደቁ ብዙ ሰዎች አሉ። ትልቅ የተባለ ፏፏቴ ለመጎብኘት ፍጥረት የሚማርካቸው አሉ። ግን ፍጥረት የተፈጠረው ለእግዚአብሔር መንግስት ነው። ከዛ የበለጠ የሚማርክ ነገር አለ። ስለዚህ ለእርሱ ክብር ተፈጥረዋል። እርሱም ከሁሉ በፊት ነውና ሁሉ በእርሱ ተጋጥሟል። ጌታችንን መድኃኒታችንን ማለት ነው። ራእይም ላይ ሲዘጋው ደግሞ እንደዚህ ይላል፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ባንተም ፈቃድ ሆነው ተፈጥረውማል። ክብርና ምስጋና ኃይልም ልትቀበል ይገባሃል። የምታዩት ነገር በሙሉ ለእግዚአብሔር ክብር ተፈጥሯል። የሚታይ የማይታይ በሙሉ። ሁለተኛ ከፍጥረት ደግሞ ለሆነው እኛም ለእግዚአብሔር ክብር ተፈጥረናል። ጎን ያለውን ለእግዚአብሔር መንግስትና ክብር ተፈጥረሃል በሉልኝ። ለምንድን ነው የተፈጠርነው? ለእግዚአብሔር መንግስትና። ሰውስ ያው አንዳንድ ሰዎች ተፈጠርን አልተፈጠርን የሚሉ አሉ። ከትል ነው የመጣ ነው አይደለንም የሚሉ አሉ። ስለነሱ አይደል። እንደናንተ ግን የእግዚአብሔር ዓላማ የገባችሁ ሰዎች ለምን ተፈጠርኩ የምትሉ ከሆነ፣ ለምንድን ነው በዚህ ህይወት ውስጥ የማልፈው የምትሉ ከሆነ፣ ለምንድን ነው ይሄን ያህል እድሜ መኖር ያለብኝ የምትሉ ከሆነ፣ ለምን አሜሪካ መጣው የምትሉ ከሆነ፣ እግዚአብሔር የፈጠራችሁ ዋናው ምክንያት እርሱን ወክላችሁ በምድር ላይ የመንግስቱ ወኪል እንድትሆኑ ነው። ብትደክምም ብትበረታም የመንግስቱ ወኪል ነህ። እግዚአብሔር ገና ፍጥረትን ሲፈጥር እንደዚህ ነው ያላቸው። ዘፍጥረት 1 ከ26 ጀምሮ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። ቁጥር 28 ላይ እግዚአብሔርም ባረካቸው እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ጠይቁልኝ ባካችሁ ከጎናችሁ ያለውን እየገዛችሁ ነው? ምን እየገዛችሁ ነው? አሁን እኮ አንዳንድ ኃይለኛ ነገር ተሰጥቶን ግን territory ያችን አንሶ አንሶ አሁን እራት ለመግዛት ነው ትልቁ ችግር ያለው ማለት ነው። ለመግዛት የማይቀየር የዘላለም አምላክ የእግዚአብሔር ሐሳብ ነው። አሁን ናሆም መንግስት አለ አይደል? የእግዚአብሔር አጀንዳ ነው። በጽድቅ የሚገዙ ሰዎችን እግዚአብሔር ይፈልጋል። መንግስቱን የሚያሳዩ ሰዎችን እግዚአብሔር ይፈልጋል። ዛሬ ደክመን ይሆናል። የስጋ ኑሮ ማሻሻል አቅቶን ይሆናል። እግዚአብሔር ግን ከዛ የበለጠ purpose አለው ለኛ። በምድር ላይ መግዛት ምን ማለት ነው? ተጽዕኖ ማድረግ ማለት ነው። እነዚህ ልጆች በሙሉ አሁን እኮ ስለ ተጽዕኖ ነው ያሉ። ቤት እንሰራለን፣ ድሃ እንመግባለን። የእግዚአብሔርን purpose በህይወታቸው ምን ማለታቸው ነው? ከጎጇችን ያለፈ ነገር ለመኖር እናስባለን። እኛ አሁን እንዴት ነው የጎጇችን ነገር እኮ ነው ዋናው አጀንዳችን። የራሳችን እኮ መሻትና ምኞት እኮ ነው ዋናው አጀንዳችን። እግዚአብሔር ግን ለመግዛት ነው የፈጠርኩህ። አምባሳደሮችን እዚህ ጠይቋቸው፣ ኤምባሲ የሚሰሩ ወገኖቻችንን ጠይቋቸው። አንድ purpose ነው ያላቸው። የላካቸውን አገር ወክለው የላካቸውን አገር ፈቃድ ማድረግ ነው። ያውም ደግሞ ብዙ ዘመን አይሰጧቸውም። ለምን እንደሆነ አላቅም። ኢትዮጵያ ኤምባሲ እዛ አምባሳደሮች ፎቶ አለ እና ሄዳችሁ ብታዩ በጣም ብዙ ዓመት ያገለገሉት ጥቂቶች ናቸው እና አብዛኛው 4 ዓመት ምናምን። የምድርም ህይወት እንዲህ እንደሆነ ታውቃላችሁ። የምድርም ህይወት እንደዚህ ለስንት ዓመት እንደሆነ አናውቅም፣ ግን እግዚአብሔርን መንግስት ወክለን ነው እዚህ ያለን። ወገኖቼ አስተዳደጋችን ሌላ ቢለን፣ ከጓደኞቻችን ጋር የተቀረጸብን ካየነው ፊልም ካየነው መጽሐፍ ሌላ ነገር ቢለን እግዚአብሔር ለመንግስቱ ፈጥሮሃል። ለ kingdom ፈጥሮናል። ያውም የማይጠፋ የእግዚአብሔር kingdom። የዶክተር ነጋሶ ጊዳዳን አንድ መጽሐፍ አንብቤ ያለሁና ያስገርመኛል መጽሐፋቸው እና ዳንዲ ነጋሶ የሚል ነው መጽሐፋቸው። በጣም ነው የሚጥመው። ካገኛችሁ አንብቡት። እና የተሾሙበትን ቀን ጉዳይ ያወራሉ። ድንገት ነው፣ በጣም አልተዘጋጁም፣ ተነገራቸው እና ለሰው መናገር የተፈቀደላቸው እንደ ነገ ፕሬዚደንትነታቸው ሊሆን እንደ ዛሬ ነው ለሰው ለመንገር የተነገራቸው። ስለዚህ እንደ ዛሬ በሆነው ለእህቶቻቸው፣ አባታቸው ታውቃላችሁ፣ በጣም በወንጌል ያቀኑ ናቸው። ወለጋ አካባቢ ወንጌልን ያቀኑ ሰው ናቸው። እግዚአብሔር ደግሞ ከመሬት ያነሳቸው ናቸው። አባታቸው ሚሽነሪዎች አግኝተዋቸው ነው እንጂ እርዳታ የሌላቸው ሰዎች ነበሩ። እና መጽሐፋቸው ላይ እንዲህ ይላል፣ "We were very emotional." እህቶች ማልቀስ ጀመሯል። እና እንዲህ አሉ፣ አባታችን ምን አለ ይሄን ባየ ኖሮ። ለምን መንግስት እንደዚህ ያደርጋል? የምድር መንግስት እዚህ ሀገርም ጠይቁ፣ ሰው ሊሾም ከሆነ big deal፣ በጣም በቃ ይቀየራል። አረማመድ ይቀየራል፣ አኗኗር ይቀየራል፣ ሰላምታ ይቀየራል። እኛ ሰፈር ትንሽ ሆነን ወደ መንግስት የተመደቡ ወደ አዲስ አበባ አይተን ነበር። ከዚህ በኋላ ብሞት አይቆጨኝም ያሉ አስተማሪ ነበር። ማለት ለምን መንግስት ቀላል ነው እንዴ? መንግስት ግን የሚገርማችሁ የምን መንግስት ነው ይሄ? የምድር መንግስት ነው። ጊዜያዊ መንግስት ነው። አላፊ መንግስት ነው። ያው ያስለቀሳቸው በደስታ ዶክተር ነጋሶ ጊዳዳን አሰራቸው። የሞቱለት ሰዎች ወታደር ሆነው ለመንግስታቸው በኋላ ደግሞ ላንቺ ነው ደሜ የፈሰሰው ብለው አልቅሰው ረግመው ያውቃሉ። የምድር መንግስት any ነገር ብትሰሩለት አንድ ቀን የለም። የተጠራንበት መንግስት ግን ጊዜያዊም አይደለም፣ የሚከዳም አይደለም። ለዚህ ነው በነቢይ ስም የብርጭቆ ውሃ እንኳ ቢሰጥ ይላል ዋጋው ከኔ ዘንድ ለዘላለም መንግስት ነው የተጠራ ነው። በ term የማያበቃ፣ ጥለነው ስንሄድ አብሮ የሚከተለን፣ ሌባ የማይሰርቀው፣ ብል የማይበላው። ዛሬ በእግዚአብሔር መንግስት ትናንሽ ነገር ወዲህ ወዲህ የምትሉ አላችሁ አይደል? እግዚአብሔር የዛን ሽልማት ያስደንቃችኋል። በጣም ነው የምትደነግጡት። እኔ ጌታ ሆይ አይገባኝም። አይ በስውር የሚያይ በግልጥ የሚከፍል አምላክ አለ ይላል። ግን ይሄንን የእግዚአብሔር መንግስት ብዙዎቻችን አልገባንም። እንደውም የእግዚአብሔር መንግስት ሳይሆን እኛ አሁን የማህበር ተሳታፊዎች ነን። እንደ ሀገር ልጅ ማህበር እሁድ እንመጣለን፣ የበረቱ አርብ ይመጣሉ። ከዛ አምስቱንና ሰባቱን ቀን ለራሳችን መንግስት እንኖራለን። የራሳችን ባንዲራ አለን። የእግዚአብሔር መንግስት ግን ለሰው ልጅ የመጨረሻ የከበረው ስጦታ ነበረ። ለሰማይ መታጨት እግዚአብሔር ለዚህ መንግስት ሰውን ፈጠረው። ለዚህ ለከበረ መንግስት ፈጠረው። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። አንብቡት 139 purpose ኡን ይናገራል። ስትፈጥረኝ ራሱ ለዚህ purpose በመልኩና በምሳሌው የተፈጠረ ሌላ መልአክ የለም፣ ፍጥረት የለም። በመልኩ በገዢነት ባህሪ በውክልናው ባህሪ ፈጥሮ ምድር ላይ ያስቀመጠን። ሰው ሊገባው የሚችለው ትልቁ ነገር kingdom። Kingdom ከገባህ አንድ ህፃን ልጅ ብታገለግል እና 1000 ጉባኤ ብታገለግል ልዩነት የለውም። አምባሳደሮች እንደ አሜሪካ ባለ ይመደባሉ፣ እንደ ቦትስዋና ባለች ትንሽ ቦታ ይመደባሉ። ሁሉም ግን ባንዲራ ያውለበልባሉ። የሁሉም ኮድ አንድ አይነት ነው። የመውጣት የመግባታቸው ኮድ አንድ አይነት ነው። የሚወክሉት መንግስት ስላለ ማለት እኛ ለእግዚአብሔር መንግስት ተፈጥረናል። ይሄ የሚገርም እኮ ነገር ነው። እኔ ልጆቻችንን እያሰብኩ ነበር። ትልቅ dignitary አይተው ያውቁ ይሆናል? Mayor፣ governor፣ ፕሬዚዳንት በጣም እኮ ነው ሰው እንትን የሚለው መንግስት። የእግዚአብሔር መንግስት በመካከላችሁ ነች። ለእግዚአብሔር መንግስት ሰው ተፈጠረ። ስለዚህ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል። ስሙ፣ ስለ እናንተ ነው፣ ስለ እኔ ነው። እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበረ? እኔ ነኝ የፈጠርኩህ፣ እኔ የማውቅህ፣ አጥንትህ ሳይዋሃዱ። በትህትና ከሚያኖረን ነገር አንዱ ይሄ ነው ወገኖች። ሄሩ ሰሞኑን ከማሚ ጋር argument ጀመረችና የማይሆን ነገር ምናምን አለች። ማሚ አልገባሽም ምናምን በጮክ ብላ ማለት ነው።
እንዴት ነው ገና 10 ዓመት ከሞላሽ እንደዚህ የሆንሽው ምናምን አልኩ። አልገባትም ምናምን አለ። ግን እንደዛ አይባልም እኮ ለእናት። ምንም ሳይገባሽ እኮ ጡት ባታጠባሽ አትኖሪም ነበር፣ ትሞቺ ነበር። ከሆስፒታል ባናመጣሽ እኮ ዘረዘርኩላት። ኩስምን ኩስምን እያለች ሄደች። እኛም እንዲህ ነን። ታስበው ዘንድ የሰው ልጅ ምንድን ነው? እግዚአብሔር እኮ አንዳንዴ እንዲህ ይላል፣ አንተ ትል ያዕቆብ ሆይ ይላል። እግዚአብሔር እኮ እንዲህ የሚል ማለት እንዲህ እንዳከበረህ ይናገራል። በምህረትና በቸርነት ወደ መንግስቱ እንዳመጣህ ይናገራል። ከዛ ውጭ ግን አንተ ምንድን ነህ? በአራተኛ ቀን ነው መሰል ስለ ሰው እያነበብኩ ነበር። አንድ ቀን በደንብ እነግራችኋለሁ። እና ጸጉሩ መርገፍ ይጀምራል። በሰባተኛው ይሁን በስምንተኛው ቀን አይኑ፣ ከዛ አንጎሉ መፍሰስ ይጀምራል። እንዴት ምስኪኖች እንደሆን ማመን አትችሉም። እግዚአብሔር እስትንፋሱን ቢወስድ አንተ አፈር ነህ። አፈር የሆነን ሰው ግን እስትንፋስ ጨምሮ ባህሪውን ጨምሮ ከኔ ጋር አጀንዳ አለ። እንዴት አይነት አጀንዳ ነው! እንዴት ይህን ሰው ጥሎ ወደኋላ ይላል። ለዚህ እኮ ነው ጌታ በጣም የተገረመው። ተከተለኝ አለው። No, no፣ ንግድ አለው፣ ገንዘብ አለው፣ ባለጠጋ ነው፣ ወጣት ነው። እያዘነ ተመለሰ ይላል። ግን የቀረበትን ነገር ቢያቅ ለእግዚአብሔር መንግስት መጠራት ከነገር ሁሉ የከበረ ነገር ነው። አቤት እግዚአብሔር ስሙ የተባረከ ይሁን። እንደው እናንተን የቀበሌ ሹም እንኳን ያመናችሁ ሰው አለ? እውነቴን እኮ ነው። አሁን እንደው ሰው እንኳን እኮ አያምነንም። ለመንግስት መቼ ተጋብዘን እናውቃለን? ለሚኒስቴርነት ለምናምንነት እኮ ስንት ነገር ነው። በእጅ ሄደ፣ በእግር ሄደ፣ በዘመድ ሄደ ምናምን እኮ ነው። እግዚአብሔር ግን ከምሕረቱ ባለጠጋ ስለሆነ ገና ኃጢአተኞች ሳላችሁ ይላል እኮ እና መጣና የእግዚአብሔር መንግስት ወደ እናንተ ቀርባለች ይላል። ለመሰላችሁ የእግዚአብሔር መንግስት ቀርባለች የሚለው ኤፌሶን 2 ላይ በደንብ ይናገራል። ኤፌሶን 2ን አውጡ እስኪ። ርቀን ለነበርነው ሰዎች ነው እግዚአብሔር እንደዚህ አይነት ምሕረት ሊያደርግልን የወደደው። ወገኖቼ እንደ ቀላል አትዩት። ለመንግስት ተጠርተሃል። ማንነትህን ሴጣን አያሳንሰው። ኢኮኖሚህ ማንነትህ አይደለም። ዘርህ ማንነትህ አይደለም። እድሜህ ማንነትህ አይደለም። ማንነትህ እግዚአብሔር የሰማይና የምድር አምላክ ለመንግስቱ የጠራህ ሰው ነህ። እግዚአብሔር ስሙ የተባረከ ይሁን። ኤፌሶን 2 ላይ እኛ ማን እንደነበርን ይናገራል። ኤፌሶን ምዕራፍ 2። እግዚአብሔር ይመስገን። ከ1 ጀምሮ እዩትና ማን እንደነበራችሁ። እናንተ በበደላችሁና በኃጢአታችሁ ምንድን ነበራችሁ? ሙታን ነበርን። በዚህም የዓለም ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ለሆነው ገዢ ለሆነው አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ለየትኛው መንግስት እየታዘዝን እንኖር ነበር? ለጨለማው መንግስት። ሙታን ነበርን፣ ለዛኛው መንግስት እንኖር ነበር። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያደረግን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደገና የቁጣ ልጆችም ነበራችሁ። ይሄን ሁሉ ነበራችሁ ሲዘረዝር ከዛ እንደዚህ ይላል፣ እንደዚህ ይላል ቁጥር 12 ላይ በዚያን ዘመን፣ አንብቡልኝ እባክህ። በዚያን ዘመን ከክርስቶስ ተለይታችሁ፣ ከእስራኤል ወገን ርቃችሁ፣ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። ርቃችሁ መንግስት ቀርባለችና ንስሐ ግቡ እኮ ሲል የራቀ ህዝብ ነበር። ለመንግስት በፍጹም እንቀርብ አልነበርንም፣ ልንታሰብም አንችልም። ባካችሁ ያላችሁበት ህይወት ምንም ይሁን፣ ድካም ይሁን፣ በሽታ ይሁን፣ የኢኮኖሚ እጥረት ይሁን፣ ምንም ይሁን የእግዚአብሔርን መንግስት ለመወከል እንደተጠራችሁ እመኑ። እግዚአብሔር still በእናንተ ላይ ዓላማ አለው። እግዚአብሔር still በእናንተ ላይ የመንግስት ዓላማ አለው። ትናንሽ የግል ምናምን ጥቅም አይደለም፣ የከበረ የመንግስት ዓላማ። መላእክትን ማሰራት እየቻለ አንተን ግን መርጦሃል፣ እኔን ግን መርጦኛል። ያውም ርቃችሁ ነበራችሁ፣ ያለ ተስፋ ነበራችሁ ይልና ቁጥር 13 ላይ አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ምን ብላችኋል? ቀርባችኋል። እንግዲህ ዳግም ስንወለድ ወደ እንደዚህ መንግስት አቀረበን። ርቀን ነበር፣ ለመንግስት አንገባም።
በእነ አዳም ምክንያት ከመንግስት ርቀን ነበር፣ ከመንግስት ተባረን ነበር፣ ለራሳችን እንኖር ነበር፣ የቁጣ ልጆች ነበርን፣ ሙታን ነበርን። አሁን ግን በክርስቶስ ደም ወደ መንግስቱ አቀረበን። ለዚህ ነው የሚያስደነግጥ መልእክት የሆነባቸው፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። The kingdom፣ ይሄ የከበረ kingdom ማለት ነው። ወገኖች፣ እግዚአብሔር ለእኔና ለእናንተ እንዲህ አይነት ሀሳብ ያለው አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ሰውን ለዚህ ስላሰበ ነው። እግዚአብሔር ስሙ ይባረክ። ይቀጥላል። ይህንን ብታነቡት ምን ያህል ሩቅ ነበር፣ ከተስፋው ርቃችሁ ነበር ይላል። ከብዙ ነገር ርቀን ነበር፣ ግን እግዚአብሔር ወደ መንግስቱ አስገባን። ያውም ጊዜያዊ መንግስት አይደለም፣ የሚጠፋ መንግስት አይደለም፣ ለዘላለም የሆነ። ሐዋርያት ሥራ 17ን አውጡልኝ ደግሞ። ሰው ወድቆ እንኳን እያለ እንደዚህ ያለ ደግሞ ጳውሎስ እግዚአብሔር ለምን እንደሚፈልግህ፣ አዎ ከገነት ወጥተሃል፣ አሁን ግን እንደገና ሊያድንህ መጥቷል። ለምንድን ነው የፈለገህ እግዚአብሔር? ሐዋርያት ምዕራፍ 17 ከ26 እስከ 27 ድረስ እንደዚህ ይላል። እግዚአብሔር ስለዚህ ምሕረቱ ስሙ ይመስገን። ጳውሎስም ከ16 ጀምሮ በአቴና ሆኖ ሲጠብቃቸው ሳለ፣ ኖ፣ ኖ፣ ከ26 እና 27 ነው፣ ይቅርታ፣ 26 እና 27 ነው። 26 እና 27 ስሙ፣ የሰው ዘር ሁሉ ከአንድ ወገን ፈጠረ። እኔና እናንተ ሁሉ ከአንድ ሰው ወገን ከአዳም ፈጠረን፣ ከኖህ ፈጠረን። በምድር ላይ ሁሉ እንዲኖሩ አደረገ። የዘመናቸውንም ልክና የመኖሪያ ስፍራ ዳርቻውን ወሰነ። ምን ማለት ነው? እድሜ ሰጣቸው፣ የሚኖሩበትን ሀገር ሰጣቸው። በድንገት አይደለም እዚህ ሀገር የመጣችሁት። ትናንት በነበረን ፕሮግራም እነ ዶክተር ዮዲት አንድ ነገር በጣም እያጫወቱን ነበር። እዚህ የነበረውን የ vision sharing ፕሮግራም አልቆ ከቅዱሳን ጋር በጣም ጥሩ ጊዜ ነበረን። ወደ አገልግሎት ከመግባታቸው በፊት እግዚአብሔር ለምን እንዳመጣን አሁን እየገባን ነው አሉኝ። ብዙ ጊዜ ተገፍተን የመጣን ይመስለናል፣ ለኢኮኖሚ የመጣን ይመስለናል። በምንም እንምጣ ግን እግዚአብሔር የሚኖሩበትን ስፍራና ዳርቻ ምን አላቸው? መደበላቸው። እግዚአብሔር ስለመደበልህ ነው እዚህ የምትኖረው። ጎረቤትህ የተመደበልህ ነው መንግስቱን እንድትወክል። ሀገሮቻቸውን የሚወዱ ሰዎች አይታችኋል። የአሜሪካንን ባንዲራ ይሰቅላሉ፣ ወይ አንዳንዶቹ ደግሞ የሌላ ሀገር ባንዲራ አይታችኋል። ጎረቤት ሁሉ ይይልኝ። እናንተ ቤት ላይ የእግዚአብሔር መንግስት ባንዲራ ሊኖር ይገባል። ባንዲራው በህይወት ይገለጣል፣ በቸርነት ይገለጣል፣ በጸሎት ይገለጣል። ግን ሰው እናንተን አይቶ የእግዚአብሔርን መንግስት እንዲያይ ይፈልጋል። እና ዳርቻ መደበላቸው ይልና ቁጥር 27 እንደዚህ ይላል። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው። ይህም ቢሆን ከእያንዳንዳችን የራቀ። ሰውን እግዚአብሔር የፈጠረው ፈልገኸው የክርስቶስን መንገድ አውቀህ ለመንግስቱ ራስህን ሰጥተህ በዚህ ምድር ላይ እንድትኖር ነው። ሶስተኛው የዓላማ እድሜያችን ለዚህ ነው የተሰጠን። 50 ዓመት የኖረ አለ፣ 50ው የተሰጠው ለዛ ነው። 90 የኖረ አለ፣ ይኸው አባቢን ውሰዱት፣ 91 አክብሯል፣ በትጋት ያገለግላል። ሰዎች በዊልቸር የማይቆሙበት ግን እሱ ደረጃ ጠብ ጠብ ብሎ አሁንም ይናገራል። የሄድኩበት ቦታ አባቶች የነበሩበት ነው። ታላላቅ ወንጌልን ያቀኑ። አንዳንዶቹ ከአብዬ ጋር ከጽ አባት ጋር በጣም ወንጌልን አቅንተዋል። ከጎንደር ጤና መኮንን ሆነው ተመርቀው ነበር። የዛሬ ረጅም ዓመት ያደረጉትን ነገር ልንገራችሁ። አምቦ ሆስፒታል ተመደቡ። ምን ያደርጋሉ? ሕክምናና መድኃኒት ይዘው ወደ ገበያዎች ይሄዳሉ። ማንም ብሏቸው አይደለም፣ በራሳቸው ገንዘብ ብለው ገበያ ይሄዳሉ። ሕክምና የምትፈልጉ ይላሉ፣ ይጸልያሉ። ጋሻ ሰፋ ይባላሉ። አባት ናቸው። እዛ 97 ዓመታቸው ነው። ብታዩዋቸው በጣም ነው የሚገርሟችሁ። እና ምንም አናደርግም አሉ። ስንጸልይ አጋንንት መውደቅ ይጀምራል አሉ። መስጉ ታውቂያቸው ይሆናል። አዎ፣ አየሁሽ። እና ይገርማቸዋል። በቃ እንደውም የምናስታውሳቸው ብዙ ነገር አላቸው፣ ታሪክ አላቸው በጣም። እና በጣም amazing ታሪክ ነው ያላቸው። ግን ስራ ተመድበዋል። አዲስ ስራ ነው፣ አዲስ ሆስፒታል ነው፣ ከፈረንጆች ጋር ነው የሚሰሩት። የነሱ ግን ዋና አጀንዳ የእግዚአብሔር መንግስት ነበር። በዛ ምክንያት አምቦ ስንት church አለ መሰላችኋል?
በዛ ምክንያት ወደ ከምባታና ወላይታ በጣም ሀዲያ በጣም ብዙ church አለ። ለምን? አባቶች ድሮ ለመንግስቱ ስራ እንደያዙ ነው የሚገባቸው። ለመንግስቱ እንደተባረኩ ነው የሚገባቸው። ኑሯቸው መንግስት ነበር፣ እድሜያቸውም መንግስት ነበር። እኛ አባት እስካሁን ድረስ church ይተጋሉ። 3 ቀን ፕሮግራም ነበር። 3 ቀን ሶስቱን ቀን አልቀሩ። እዛ ሀገር በሄድኩ ቁጥር ተንበርክኬ ይባርኩኛልና በጣም ተባርኬ ነው የመጣሁት። በነገራችን ላይ ብዙ አባቶች ያሉበት church ስለሆነ ማለት ለእግዚአብሔር መንግስት የደከሙ ሰዎች፣ ጸጸት የሌለባቸው፣ መንግስቱን ያገለገለ ሰው ጋር ሂዱና ይነግራቸዋል። እነ ሳሚ ቤት ሄጄ ነበር፣ እነ መክብብዬ ቤት በጣም special ጊዜ ነበረኝ። በጣም አባታቸው ጌታን በጣም ያገለገሉ አርበኛ ነበሩ። የነ ሳሚ አባት ሳሚ እዚህ ላይ ምናምን ሲል ወይ ኔት እዚህ ላይ ምናምን ሲል እግዚአብሔርን አስቡ፣ የትውልድ አምላክ ስለሆነ ነው። በመንግስቱ ላይ invest ያደረገ ሰው ተጥሎ አያውቅም። ለዚህ እኮ ነው ጻድቅ ሲጣል ዘሩ እህል ሲለምን አላየውም። ለምን? መንግስቱን አስቀድመዋል። ለመንግስቱ ኖረዋል። መንግስት የሚያዩ ሰዎች። እና አቤ በጣም ነው የተንከባከበችኝ የሳሚ mom፣ እህቶቹም በጣም። እና መኝታ ቤት ወሰደችኝ። የእርሷ መኝታ ቤት ደግሞ ፕሮግራማችንን ይሰማሉ ሁሌ። እና ሁለት ካኔቴራዎች እዛ ላይ ተነጥፈዋል። ልንገራችሁ፣ በጣም ነው ልቤ የተነካው። ሁለት ትናንሽ ካኔቴራዎች አሉ። አንዱ ክርስቶስ የዘላለም ሕይወት ነው ምናምን የሚል ነው እና አንዱ ደግሞ Kingdom and Family የሚል የመለኮት ልጆች ካኒቴራ ነው። አልጋቸው ላይ ነው። ሁሌ ይጸልያሉ። እዚህ ያላችሁ እንደማትጸልዩ ያላችሁ ለ kingdom፣ ለምትኖሩበት፣ ለምትበሉበት kingdom በደንብ የገባ። አሁን እኮ kingdom በደንብ ይገባችሁ ገንዘብ ስጡ ምናምን ምን ይመስላችኋል? ሰው ቤቱን እየሸጠ እኮ ነው። አሁን ኢትዮጵያ ስለነበረው ውጊያ ሁሉም በየጎራው የሚሰጠው ገንዘቡን እየሸጠ ምናምን እኮ ነው። Kingdom ሲገባው ማለት ነው። እና አንደኛው ካኒቴራ ምን እንደሆነ አወቅ አላወቅኩም አልኩ። ለሳሚ የሰፋሁለት የመጀመሪያው ጥብቆ ነገር በሉት በቃ ካኒቴራ ነገር ነው። ያ ቃል ሳሚን እስካሁን ይዞታል። የእግዚአብሔር መንግስት ውስጥ የሚያድጉ ልጆች የትም ማምለጥ እንኳን እንዳይችሉ ነው እግዚአብሔር የሚያደርጋቸው። ግን አባቶቻችን መንግስቱ ይሄ ሁለተኛ ሶስተኛቸው አይደለም፣ ቀዳሚያቸው ነገር ነው። ወደ church የምመጣው ሌላ ፕሮግራም ከሌለኝ፣ ሌላ vacation ከሌለኝ ምናምን አይደለም። አስቀድማችሁ ጽድቁንና መንግስቱ፣ የመጀመሪያ ነገር የእግዚአብሔር kingdom ይሁን። ስለዚህ አባቶቻችን እንደዚህ ነበሩ። በነፍሳቸው ይወራረዱ ነበር ለእግዚአብሔር መንግስት። የእግዚአብሔር መንግስት ትርፍ ነገራቸው፣ የ weekend activity ያቸው አልነበረም። የተሸጠሉለት፣ የሚኖሩለት፣ ልጆቻቸውን የሚያሳድጉለት ምክንያት ነበረ እና አባቶቻችን እንደዚህ ነበሩ። የሚያስገርሙ አባቶች። ስለዚህ ረጅምም ቢኖሩ ባይኖሩም ይኸው በእግዚአብሔር ቤት ይኖራሉ። By the way ካንሳስ በነበረኝ ፕሮግራም አንዱ ስለ sexual intimacy ነበረ የተማርነው ከኔ ጋር። እና እኔ ብዙ አባቶች ስላየው በጣም በብዙ እንትን ነበርኩ በቃ። እና የተዘጋጀው ትምህርት አለ፣ እንደዚህ PowerPoint አለ፣ ግን እኔ በጣም ረጋ ብዬ ነው። ምክንያቱም እዛ ኃያላን አባቶች አሉ። ከዛ ግን የሆነውን ልነግራችሁ ነው። በጣም የተወደደ መጋቢ ያላቸው senior ፓስተራቸው እና በጣም ሰዎች ጥሩ ነው ብለዋል፣ ግን ትንሽ እንትን ሰወርወር አደረገው ብለውሃል አለኝ። እነዚህ ሁሉ አባቶች እያሉ ታዲያ አልኩት። እንዲህ አለኝ። ይህንን ነው ልነግራችሁ። ጋሻ ሰፋ አሁን የነገርኳችሁ የ90 ምናምን ዓመት 96 97 እሳቸው እኮ ያስተምራሉ፣ ይሄን ጉዳይ ያስተምራሉ። እኛ church ሲያስተምሩ አለኝ አሁን ከንፈሯን ሳም እያሉ ያስተምራሉ አለ። የሚያሳፍረውን የሚያውቁ፣ የማይታፈርበትን የሚያውቁ ጀኔሬሽኖች ነበሩ። በጣም ጌታን አመሰገኑ። ከኔ አለመናገር ይልቅ እነዚህ አባቶች እንዴት ወንጌል እንደገባቸው፣ ከትዳር የበለጠ የተቀደሰ ነገር የለም። የእግዚአብሔር መንግስት purpose ስለሆነ ማለት ነው። እና የሚኖርለትም እድሜም የተሰጠን ለዚህ ነው። እድሜህ ለእግዚአብሔር መንግስት ነው። ጎን ያለውን ሰው ንገረው። ለሌላ ነገር አይደለም። አንድ ቀን እግዚአብሔር ይጠይቅሃል፣ በእድሜህ ምን አደረግክበት ይልሃል። እያጠቃለልኩ ነው። ትምህርቱም ባልጨርስም ግን ስለ ዳግም ልደትም ብያለሁ። እግዚአብሔር ወደ መንግስቱ የሚጋብዛችሁ፣ ዳግም አስቦ የወለዳችሁ Born again የሆናችሁበት ለመንግስቱ ነው። ሃይማኖት ሊቀይርላችሁ አይደለም። የሆነ financial blessing የራሳችን እንድናገኝ አይደለም። ለእግዚአብሔር መንግስት ነው። ያለ ሁሉ የእግዚአብሔር መንግስት ነው። አንተ የእግዚአብሔር መንግስት ነህ። ማንነትህ ራሱ የእግዚአብሔር መንግስት ነው። ማነህ ሲባል፣ ከየት ሀገር ነው የመጣኸው ሲባል የቱ ነው የሚቀድምብህ? Kingdom of heaven። አንተ የመጀመሪያው ዜግነትህ፣ የማይጠፋው ዜግነትህ የእግዚአብሔር መንግስት ነው። ፓስፖርታቸውን ጥለው የሞቱ ሰዎች አሉ። ሬሳው መባል ይጀምራሉ። አሜሪካዊው ሬሳ ምናምን ቅጽል የለውም። የእግዚአብሔር መንግስት ሰዎች ግን ለዘላለም በእግዚአብሔር መንግስት ይኖራሉ። እግዚአብሔር የፈጠረን ለዛ ስለሆነ ማለት ነው። እግዚአብሔር ሶስተኛው እንዳልኩት እድሜያችን ለእግዚአብሔር መንግስት ነው። ምናልባት እየመረመርን እንኖርበት እንደሆነ የተወሰነ ዘመን መደበላቸው ይላል። የተወሰነ፣ የተወሰነ፣ የተወሰነ ነው ዘመናችሁ ወገኖች፣ የተወሰነች ነች። በዚች በተወሰነች ግን የእግዚአብሔርን መንግስት አጀንዳ ነው እግዚአብሔር ሊሰጣችሁ የሚወደው። የቤተሰብ ጥሩ ነው፣ እሱም በእግዚአብሔር መንግስት ውስጥ ነው። የትውልድ ጥሩ ነው፣ እሱም ዋናው ነገራችሁ ግን የእግዚአብሔር መንግስት ነው። እኔ የመንግስቱ ዜጋ ነኝ ማለት እንድትችሉ፣ እኔ የመንግስቱ ወታደር ነኝ፣ እኔ የመንግስቱ አገልጋይ ነኝ ማለት እንድትችሉ፣ በምትሄዱበት ቦታ ሁሉ የምትወክሉት መንግስታችሁን ነው። መምረጥ ቢያስፈልጋችሁ መጀመሪያ ልንወስን የሚገባን መንግስታችንን ነው። ዳዊት በራሱ ዘመን የእግዚአብሔርን ፈቃድ አገልግሎ አንቀላፋ፣ መበስበስን አየ ከአባቶቹ ጋር። ዘመን አለው ማለት ነው። በራሱ ዘመን፣ እኛም የራሳችን ዘመን አለ። ይሄን መንግስት እንድናገለግል ተጠርተናል። ያለዛ ግን ኑሮ ድካም ነው። መክብብ እንዲህ ይላል። እንድትነሱ ጋብዛችኋለሁ። ከዚህ በላይ እንዳላቆያችሁ በሚቀጥለው ሳምንት ጌታ ቢፈቅድ እነዚህን ደግሞ ነገሮች እንማራለን። የእግዚአብሔር መንግስት የምንኖርበት ምክንያት ብቻ አይደለም። ሰበበ ፍጥረት cause ኡ ብቻ አይደለም። ዳግም የተወለድንበት ምክንያት ብቻ አይደለም። የእድሜያችን ምክንያት ብቻ አይደለም። የስኬታችን ሚዛን የእግዚአብሔር መንግስት ነው። የቅድሚያህ ሚዛን የእግዚአብሔር መንግስት ነው። የእውቀትህ ሚዛን የእግዚአብሔር መንግስት ነው። የግንኙነትህ ሚዛን የእግዚአብሔር መንግስት ነው። አሁን ግን ስለ እድሜ በዚህ ማጠቃለል እወዳለሁ። እባካችሁ መክብብን አውጡ። መክብብን አውጡና ምዕራፍ 1ን ጥቂት እናነባለን። ለእግዚአብሔር መንግስት የማታረገው ነገር አንድ ቀን እንዲህ ትለዋለህ፣ ድካም ነው። ይህንን ሁሉ ዘመን ኖሬ። የምስጉ አባት በጣም የተወደዱ ሰው ጌታን አገልግለው የሚታወቁት በጌታ ብቻ ነው። እኛ ያዘንነው ስላጣናቸው ነው እንጂ ወደ አከማቹት ነው የሄዱት። ወደ ሰበሰቡት መዝገብ ነው የሄዱት። ወደ አገለገሉት ጌታ ነው የሄዱት። በባዕድ ምድር አይደለም የሄዱት። አንድ ሚሽነሪ፣ አሜሪካዊ ሚሽነሪ ብዙ ዘመን ኤዥያ አገልግሎ ነበር። ወደ ኢንዲያ አካባቢ በጣም ለፍቷል አሉ። እና ወደዚህ ሀገር ያኔ ሲመጣ በመርከብ ነው የሚመጣው እና ብዙ ሰዎች ተቀባይ አላቸው። መርከብ ላይ አበባ ይዞ ይጠብቃል ምናል። የእሱን ግን አንድም ሰው አልጠበቀውም አሉ። እና ጌታ ሆይ ወደ ሀገሬ እንኳን ስመጣ አንድ ሰው እንዴት አይጠብቀኝም አላሉ። እግዚአብሔር እንዲህ አለዋል፣ ወደ ሀገርህ ገና አልመጣህም። ወደ ሀገርህ ስትመጣ መላእክት ይቀበሉሃል። ወደ ሀገርህ ስትመጣ ወንጌል የሰበክላቸው ሰዎች ይቀበሉሃል። ወደ ሀገርህ ስትመጣ በወንጌል የረዳሃቸው ሚሽን ይሁን በጎ አድራጎት ይሁን ያሳደግካቸው ትውልድ ይቀበልሃል አሉት አሉ። ወገኖቼ እግዚአብሔር የፈጠረንም ዳግም ልደት ያዳነንም ዕድሜ በምህረት የሰጠንም ለእግዚአብሔር መንግስት ነው። ያለዛ ግን ሰው ምንድን ነው? ሰው ህይወቱ ያለዛ ድካም ነው። የምድር ህይወት ያለ እግዚአብሔር መንግስት የፈለግከውን ብታደርግ እንደዚህ ይላል ሰባኪው፣ እንደዚህ ይላል መክብብ 1 ላይ ከ2 ጀምሮ፣ ሰባኪው ከንቱ ከንቱ የከንቱ ከንቱ ነው፣ ሁሉም ነገር ከንቱ ነው ይላል። ከፀሐይ በታች ከሚለፉበት ተግባር ሁሉ ሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድ ይመጣል። ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ትወጣለች፣ ትጠልቃለች፣ ወደምትወጣበት ለመመለስ ትጣደፋለች። ነፋስ ወደ ደቡብ ይነፍሳል፣ ወደ ሰሜን ይመለሳል። ዞሮ ዞሮ ይሄዳል፣ ወትሮም ወደ ወደቱ ይመለሳል። ወንዞች ሁሉ እንዲህ ይቀጥላል። በቃ የተፈጥሮን ሂደት ይናገርና ለሰው ግን ምንድን ነው የሁሉ ትርፉ? ድካም ነው፣ ከንቱ ነው ይልና መጽሐፉን ሲዘጋው መክብብ ምዕራፍ 12 ላይ ሲዘጋው ስንት ፍልስፍና ከተናገረ በኋላ የሚገርም የእግዚአብሔር አብርሆትና ፍልስፍና ያለበት መጽሐፍ ነው። ግን የሰው ሁለንተና ይሄ ነው፣ የፍጻሜውን ነገር እንስማ ይላል። ማሰሪያው ይሄ ነው። ያለዛ ሰው ቢያገኝ ቢያጣ፣ ቢዋረድ ቢከብር ለጊዜው ነው። ግን ለዘላለም የሆነ የእግዚአብሔር መንግስት ተዘጋጅቶላችኋል። ወገኖቼ ለዚህ መንግስት ተጠርተሃል በሉልኝ። ጎናችሁ ያለው ለከበረ መንግስት፣ ለማይሻር መንግስት፣ ለማያልፍ መንግስት፣ ዋጋህ ለማይጎልብህ፣ ለማትከዳበት። አንዳንድ ቦታ ሰዎች ብዙ ሰርተው በጥቂት በደል ተባረው ብዙ የሚያለቅሱ አሉ በመንግስቶቻቸው። በዚህ መንግስት ግን አታዝንም፣ እንደውም ትደነቃለህ። ትንሽ አድርገህ እንደ ትልቅ ይከፍልሃል። ትንሽ ኖረህለት እግዚአብሔር በብዙ ይባርክሃል። መጥምቁ ዮሐንስ መጨረሻው ላይ ተጠራጥሯል፣ ምን ብሏል፣ ሌላ እንጠብቅ ብዙ ብሏል። ግን ታውቃላችሁ ጌታ ምን እንዳለው? እኔ ስለ ጌታ ምሕረት የሚገርመኝ ይሄ ነው። ከሴት ከተወለዱት አለ እንደዚህ አይነት የለም። እግዚአብሔር እንዴት በመንግስቱ የምታደርጉትን ነገር እንደሚያከብረው እንደሚባርክ። ወድቀዋል፣ ተነስተዋል። እነ ጴጥሮስ እኮ ቅድም እዝራኤል እንዳለው፣ ግን እግዚአብሔር ሲያይ ያንን አይደለም፣ ያው ድካምህን አይደለም፣ በመንግስቱ የዘራኸውን፣ በመንግስቱ ያመለከውን፣ በመንግስቱ የወጣህ የገባኸውን ያን ግን ያባዛና ይሄ በሙሉ የኔ ነው ነው የምትለው። አባታችን እንደዚህ ቸር አምላክ ነው። እንጸልያለን።